ሰይጣን። አንዳንድ ፈረንጆች ሰይጣን የለም፣ እንኳንና ሰይጣን እግዜር ራሱ የለም የሚሉ ቢሆንም እኛ ግን ሰይጣን በረቂቅ ጥበቡ ፈረንጆችን ጉድ ሲሰራቸው እየተመለከትን ነው። እና በጣም እየተገረምን በጣም እያዘንም ነው። በእጅ አዙር እኛንም እያከሰረን ነው። አቶ ልጅ ዲያብሎስ። ሰይጣን ሳይንስና ቴክኖሎጂ ለብሶ ፈረንጆችን በፋብሪካም በትጋት ገነትን እዚችው ምድር ላይ እንትከላት አላቸው። የፋብሪካ ሥራ ሰራተኛው ሁሉ በሰዓቱ በስፍራው እንዲገኝ ያስገድዳል። አንዲት ደቂቃ መዘግየት ክልክል ነው። ቤቴ ራቀብኝ፣ አውቶቡሱ አመለጠኝ፣ አክስቴ ሞቱብኝና የመሳሰሉት ምክንያቶች ተከታይነት የላቸውም። የፈረንጅ ኑሮ በሰዓትና በደቂቃ ታጥሮ ተወጥሮ እንደ ሸማኔ መወርወሪያ ውር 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 ማለት ሆነ። እንግዲህ ይሄ ጥቂት እድለኞችን ብቻ አይመለከትም። ገነትን ምድር ላይ የዘረጋት ካፒታሊዝም ነው። የካፒታሊዝም ዋነኛና ብቸኛ ዓለም ትርፍ ማትረፍ ነው። የካፒታሊስቶቹ መሰረታዊ እምነት ውድድር ነው። ካፒታሊዝም ገነትን ምድር ላይ የዘረጋት በሰራተኛው መደብ ላብና መስዋዕትነት ነው። በቀን 18 ሰዓት ሙሉ እየሰሩ ደሞዛቸው ግን ትንሽ ከመሆኗ የተነሳ ልጆቻቸውን ማሳደግ እንኳን እየተሳናቸው ልጆቹም ሁሉ የፋብሪካው ሰራተኛ ሆነው ተቀጥረው በቀን 12 ሰዓት እየሰሩ መናኛ ገንዘብ ይቀበሉ ነበር። እየተቀበሉ አንድ የ6 ዓመት ልጅ በቀን 12 ሰዓት ሙሉ ይሰራ እንደነበር ተዘግቦ ይገኛል። በዚህ ላይ አንዳንዱ አይነት ስራ ለጤና ጠንቅ የሆኑ የከሰል ማዕድን ነው። የጥጥ ልብስ ፋብሪካ ሰራተኞች በዛችው በመናኛ ደሞዝ ለጥቂት ዓመታት ከሰሩ በኋላ ሳምባቸውን ይታመማሉ፣ ከስራ ይባረራሉ። ጥቂት ወራት ወይም ዓመታት ከተሰቃዩ በኋላ ይሞታሉ። በተጨማሪ የማዕድን ሰራተኞች ቀን የጎደለባቸው ዕለት መሬት ይደረመስና ይጨፈልቃቸዋል። ልጆቻቸው ሜዳ ፈሰው ይቀራሉ። ድሃ ደግሞ ያው ልጅ አከታትሎ ሲወልድ ለነገ አይልም። እንደዚህ እያለ ሰራተኛው በፋብሪካ ምድራዊ ሲኦል ውስጥ እየተሰቃየ ለካፒታሊስቱ ገነትን በምድር ላይ ዘረጋለት። ግና ካፒታሊስቱ ባለ ንብረቷ ነው እንጂ ውስጧ ይኖራል ማለት አይደለም። እሱ የሚኖረው የገዛ ራሱ ሲኦል ውስጥ ነው። ገነቲቱ ተዘርግታለች እንጂ የሚኖሩባት የሉም፣ ወይም ደግሞ ጥቂት ናቸው። ሰይጣን እኮ ገነትን ምድር ላይ እንገንባት አለ እንጂ ውስጧ ትኖራላችሁ አላለም። ካፒታሊዝምን የሚያንቀሳቅሰው ሞተር ትርፍ ነው ካልን መሪው ደግሞ ውድድር መሆን አለበት። ኩባንያ ከኩባንያ ጋር ይወዳደራል። አገር ከአገር ጋር ይወዳደራል። ኩባንያ ለኩባንያ ለጥሬ ዕቃ ይሁን ለገበያ ሲሻሙና ሲወዳደሩ አልፎ አልፎ መጋጨታቸው አይቀርም። የአገሩ ሕዝብና መንግስት ጉዳዩን አጥንተው ውሳኔ ይሰጣሉ። ማምረትና ማትረፍ መወዳደሩ ይቀጥላል። የአገሪቱም ሀብት እያደገ ይሄዳል። ሀገር ለሀገር ደግሞ በበኩላቸው ለጥሬ ምርት ይሁን ለገበያ ሲሻሙና ሲወዳደሩ አልፎ አልፎ መጋጨታቸው አይቀርም። የዓለም ሕግና መንግስት የሚሉት ውሳኔ ወይም ፍርድ ሰጪ ወይም ደግሞ አስታራቂ ኃይል የለም። ወሳኙ ጉልበትና ብልጠት ይሆናል። ጦርነትና ዲፕሎማሲ። የካፒታሊስት ሀገሮች ውድድር ሁለቱንም የዓለም ጦርነቶች አስከተለ። እዚህ ሁሉ ውስጥ ተጠቃሚው ሰይጣን ብቻ ሳይሆን አይቀርም። ሰይጣን እንግዲህ እኛ አለ ብለናል፣ ቢኖርም ባይኖርም። እንበል እኔ የአንድ ኩባንያ የቦርድ ሊቀመንበር ነኝ። ኩባንያው ዓመታዊ ትርፍ ማስገኘት አለበት። በዚህ ዓመት ግን ትርፍ ለማስገኘት 3000 ሰራተኛ ከስራ ማሰናበት ይኖርብናል። በቃ እናባረራቸዋለን። ይህ ማባረራችን ስንትና ስንት ሰው ወደ ጭንቅ፣ ወደ ረሃብ፣ ምናልባትም አንዳንዱን ደግሞ ራሱን ወደ መግደል ሊያደርሰው ይችላል። እንዲያም ሆኖ ግን በዚሁ በማባረራችን ምክንያት ኩባንያችን 3% ትርፍ ያገኛል። እዚህ ላይ ነው ቁም ነገሩ። በዚሁ መስመራችን ከአምስት ሌሎች ኩባንያዎች ጋር አፋጣጭ ውድድር አለብን። ካልቀደምናቸው ደግሞ ይቀድሙናል። ለእነዚያ ከስራ ላሰናበትናቸው 3000 ሰዎች በደሞዝ መልክ ልንከፍል የነበረውን ገንዘብ በሌላ ጉዳዮች ላይ ይውላል። ተወዳዳሪዎቻችንንም እንድንቀድማቸው ያስችለናል።
የካፒታሊስት ሀገር ሰራተኛ ትጉህ ታታሪ ቢሆንም ኩባንያው ሰራተኛ መቀነስ ስላለበት ብቻ ከስራ ሊባረር ይችላል። ኩባንያዎች እየተወዳደሩ ዓመታዊ እድገት፣ አገሮች እየተወዳደሩ ዓመታዊ እድገት፣ ምኖች እየተወዳደሩ ዓመታዊ እድገት ያስፈልጋል። በቃ ማን ያድጋል፣ ማን አያድግም፣ ማን ይከብራል፣ ማን ይከስራል የሚወስነው ገበያው ነው። አቅርቦትና ፍጆታ፣ ሽያጭና ግዥ፣ ምርት ማደግ አለበት። አንዳንድ ጊዜ ምርት ከመጠን በላይ ያድግና ከአንድ ከ30 ዓመት በፊት ይሆናል እንዲህ የሚል አነበብኩ። ዩናይትድ ስቴትስ ገበያ እንዳያራክስባት ስትል 3 መርከብ ሙሉ ስንዴ ወደ ባህር ደፋች። ገርሞኝም አላባራ። ፈረንጅ አስፈላጊውንም ምርት አላስፈላጊውንም ምርት ሲያሳድግ ሲያሳድግ ሲያሳድግ፣ በዚህ በኩል ደግሞ ሰይጣን ሌላ ጉድ ሰራው። የፋብሪካዎቹና የመኪናዎቹ ጭስ አየሩን እየበከለው ሄደ። ከተማዎቹ እንደ ጭጋግ የመሰለ ጠቆር ያለ ነገር መልበስ አመጡ። አሁንም ከአንድ 30 ዓመት በፊት እንደተገመተው ኒውዮርክ ከተማ ውስጥ የሚኖር ሰው አየሩን በመተንፈሱ ብቻ በሳምባው ላይ የሚደርሰው ጉዳት በቀን 3 ፓኬት ሲጃራ እንዳጨሰ ያህል ነበር። አንዳንድ ጊዜም የሜክሲኮ ከተማ ተማሪዎች አንዳንድ ቀን አየሩ መርዛማ ከመሆኑ የተነሳ አንድ 2 ሰዓት እንኳን ሳይማሩ ወደ ቤታቸው እንዲሄዱ ይለቀቃሉ። የአየሩን መርዛማነት ለመከላከል ፊታቸው ላይ ጭንብል ወይም ማስክ ያደርጋሉ። ቶሎ ቤት ይገባሉ፣ የውጭውን አየር ለመሸሽ። የቶኪዮ ከተማ እግረኞች ሄደው ሄደው አየር ሲያጥራቸው መንገድ ዳር የተተከለ ማሽን ውስጥ ሳንቲም ይጨምሩና ኦክሲጅን ይተነፍሳሉ። ከዚያ መንገዳቸውን ይቀጥላሉ። እንደገና አየር ካጠራቸው እንደገና ደግሞ ሌላ ማሽን ሳንቲም አጉርሰው ኦክሲጅን ይተነፍሳሉ። አንድ ሳይንቲስት እንዳለው አካባቢያችን ሲበዛ ከመለወጡ የተነሳ ውስጡ ለመኖር ራሳችንን መለወጥ ሊኖርብን ይችላል ብሏል። ፋብሪካዎቹ ዕቃዎችን በሚያመርቱበት ጊዜ አብሮ አላስፈላጊ መርዛማ ነገሮችን ጭምር ስለሚያመርቱ እነዚህን መርዛማ ነገሮች በቧንቧ ወደ ወንዝ ወይም ደግሞ ወደ ባህር ይጨምሯቸዋል። ወንዞቹና ባህሮቹ ተመርዘው አሳዎችና ሌሎች የውሃ ውስጥ ነዋሪዎች አለቁ። አሁን ወንዞቹና ባህሮቹ ቆሽሸው ግማሽ ሕይወት አልባ ሆነዋል። መቼ ብቻ እንግዲህ ምድሪቱን ከዚህ ከምትተነፍሰው አየር በላይ ዙሪያውን ኦዞን የሚባል ነገር ሸፍኗታል። ይሄ ኦዞን ከፀሐይ ከሚመጡብንና ማንንም ፍጡር ከሚጎዱ አልትራቫዮሌት ከተባሉ ጨረሮች ይከላከልልናል። አሁን ይሄ ጋሻችን የሆነው ኦዞን በሰሜን በኩል እየሳሳና እየተበጠረ እየሄደ ነው በፋብሪካዎቹ መርዝ የተነሳ። ምን አይነት ኬሚካሎች ኦዞንን እየቀደዱት እየሆነና እንዴትስ እነዚህ ኬሚካሎችን መቀነስ እንደሚቻል የታወቀ ነው። ነገር ግን ማወቅ ሌላ ማድረግ ሌላ ሆነ። ፋብሪካዎቹ ተስማምተው ተጨማሪ ወጪ ቢያመጡ ይቻል ነበር። ግን ማን ያስማማቸው? እንዴት? ፋብሪካዎቹ የማምረትና የማትረፍ ውድድሩን መቀጠል አለባቸው። ኦዞኑም እየሳሳ የሚሄድ ግዴታ አለበት። እንግዲህ እነሆ መጀመሪያ ሰይጣን የሰው ልጅ ከገነት እንዲባረር አደረገ። ከገነት ወጥተን ምድሪቱ ላይ እንጀራችንን እንበላ ዘንድ ለበሽታ ለእርጅና ለሞት እንዲዳርገን ዘንድ ሆነ። ቀጥሎ የሰው ልጅ ሰለጠነ፣ ንግድና ኢንዱስትሪ ተስፋፋ፣ ጦርነቶችም ተፋፋሙ። ሃይድሮጅን ቦምብ የሰው ልጅ ከምድር ላይ እንዳያጠፋው ሌላ ስጋት መጣ። በዚህ በኩል ደግሞ አየሩ፣ ውሃዎቹ በመርዝ ተበከሉ። በዚህ በኩል ለምርት እድገት ለትርፍ ሲባል የፈረንጅ ልጅ ልቡ እስኪጠፋ እየተጣደፈ ቀልቡ ጠፍቶ የአኗኗርን ጣዕም ረስቶ ሕይወቱ የፋብሪካ ባሪያ ሆነች። በሌላ በኩል የኦዞን ቀዳዳው እየሰፋ ሄደ። ሰይጣን ባለፈው ከገነት እንዳስወጣን ሁሉ አሁን ደግሞ ከምድሪቱ ገጽ ሊያጠፋን ጥቂት የቀረው ይመስላል ብናስብበት።